በ1959 በእነሱ አቆጣጠር ቮልስዋገን የመኪና ኩባንያ ወደ አሜሪካ ገበያ እንደሄደ የተጠቀመው ማስታወቂያ ነው። ኩባንያው ገበያው ከባድ እንደሚሆንበት ገምቷል። ምክንያቱም አሜሪካውያን በራሳቸው እዛው ትልቅ የመኪና ኢንዱስትሪ ነበረ በዛ ጊዜ፣ ብዙ ኩባንያዎች አሉ። የሀገራቸውን ምርቶች ያስቀድማሉ። በዛ ላይ ደግሞ አሁንም ድረስ አሜሪካውያን ተለቅ ያለ ነገር ይወዳሉ።
Muscle car የሚባሉትን።
አዎ፣ ገዘፍ ገዘፍ ያሉትን ይወዳሉ። ቮልስዋገን ያኔ ኩምቢ ቮልስ እቺ አነስ ያለችው ማለት ነች። እሷን ለማስተዋወቅ ነው የሄዱትና በምን አይነት መንገድ ብናስተዋውቀው ነው በቃ ገበያ ላይ ምንገባው? ትንሽ ነች መኪናዋ፣ እንዴት ገበያ ውስጥ እንገባለን? ፈተና ነበረ። የማስታወቂያ ባለሙያዎቹ የፈጠሩት ሀሳብ የዘመቻው ርዕስ "Think small" የሚል ነው። በትንሽ ነገር እናስብ የሚል ነው። ያው አሜሪካውያን ሁሉም ነገር ትልቅ ስለሆነ ነገራቸው እና ማስታወቂያውም እንዳሁኑ የቴሌቪዥን ማስታወቂያዎች ብዙ አልነበሩም። የጋዜጣ ላይ በየጎዳናው የሚለጠፉ ማስታወቂያዎች ናቸው። ፎቶግራፍ ነው። አንድ ሰፋ ያለ ቦታ ላይ የቮልስ መኪናዋን ወደ ዳር በኩል ነው የምትታየው። ትንሽ መኪና ነች የምትታየው እና በቃ "Think small" ይላል። በቃ ሁሌ የሆነ ግዙፍ ነገር ብቻ አይደለም ማሰብ ያለብን፣ እስቲ ትንንሾቹንም እናስብ ነገር ነው ዘመቻው እና የሆነ ለየት ያለ ነው፣ ብዙ ያልተለመደ ነው። እንደውም በተቃራኒው ነው በቃ የሚታሰበው። አሁን ሌሎች ቢያስተዋውቁ ትንሽም ብትሆን ስራዋ እንደ ትልቅ ነው እንደዚህ ነው ብለን አይደል ገዘፍ አድርገን የምናስተዋውቀው። ይሄ ግን በቃ እንደውም የበለጠ አሳንሰው ነው መኪናዋን እዛ ቁጭ ያደረጓት እና ፖስተሩ በጣም ዝነኛ ነበር። በቃ ልጆች በየመኝታ ቤቶቻቸው ታዳጊዎች ምናምን እንደ ፖስተር የሚለጥፉት ማስታወቂያ ነበረ እና የቮልስንም ታሪክ ነው የቀየረው። አሜሪካ ላይ በጣም ከፍተኛ ገበያ እንዲያገኝ ይሄ ፎቶግራፍና ይሄ ማስታወቂያ አጠቃላይ "Think small" ትልቅ ለውጥ የፈጠረ ነበረ።
Ethiopic.